እንዴት ከረማችሁ? ይህ በምድር ጨው ዓለም አቀፍ የጋብቻና ማማከር አገልግሎት ስር እየተዘጋጀ የሚቀርብላችሁ ሳምንታዊው የእርስዎ የሚተንፍሱ ፕሮግራም ነው። ወደ ውስጥ ወደ ውጭ እስቲ በላ ተንፍስ ዶክተሩ ይልሃል። ውጤቱንም አይቶ መድኃኒቱን ያዛል። የላይኛው ዶክተር ግን ከታችኛው ዶክተር ስራው ይለየዋል። ህመሙን በመድኃኒት መች ያስታግሰዋል? ራሱን ህመሙን እንዲሄድ ያዘዋል። ራሱን ህመሙን እንዲሄድ ያዘዋል። እንዴት ከረማችሁ? ዛሬ በትዳራችሁ ውስጥ ያለ ህመም ይታዘዛል፣ ይወገዳል። በህይወታችሁ ውስጥ ያለ ህመም ይወገዳል። ይህ የእርስዎ የሚተንፍሱ ፕሮግራም ነው። እኔ መጋቢ ደሞዝ አበበ እባላለሁ። የጋብቻና ቤተሰብ አስተማሪና አማካሪ ባለሙያ ነኝ። ሙያዬም መዋያዬም ይኸው ነው። እንኳን ደህና መጣችሁ። ለመጀመሪያ ጊዜ ወደዚህ page የመጣችሁ ወገኖች እንኳን ደህና መጣችሁ። ቤት ለምቦሳ ዛሬ እግዚአብሔር ለእናንተ መልእክት አለው። አብራችሁን ቆዩ። የዘወትር ደንበኞች፣ የዘወትር ተመልካቾችና አድማጮች እናንተም ደግሞ በጉጉት ጠብቃችሁ ስለተገኛችሁ ጌታ ይባርካችሁ። ዛሬም እግዚአብሔር ለአንቺ መልእክት አለው። ዛሬም እግዚአብሔር ለአንተ መልእክት አለው። ባላችሁበት አብራችሁን ቆዩ። ሌሎችንም ጓደኞቻችሁን ጋብዙ። እግዚአብሔር ዛሬ አንድ ሰው ይፈውሳል፣ አንድ ቤት ይመልሳል። እግዚአብሔር የተባረከ ይሁን። Like፣ comment፣ share፣ subscribe ማድረግን አትርሱ። እንደተለመደው አብረውኝ የሚያገለግሉ አምባሳደሮች አሉ። ከአውሮፓ እህታችን ፀሐይ፣ ወንድማችን ያቬሎ፣ እህታችን ሃና፣ ከዚህ ከአሜሪካ እህታችን ረቂቅ፣ እንዲሁም ከካናዳ እህታችን ሞዛርትና እህታችን ማህሌት። እንዴት ከረማችሁ አምባሳደሮችም? አብራችሁኝ ለማገልገል ፈቃደኛ ስለሆናችሁ ጌታ ይባርካችሁ። እንግዲህ ሁሉም በየክፍለ ተራቸው ዛሬ ባይገቡም ግን መግባት ያለባቸው በየተራቸው በክፍለ ተራቸው እየገቡ ያገለግሉናል። እግዚአብሔር የተባረከ ይሁን። የሁለት ሰዓቱ ፕሮግራማችን ይቀጥላል። መታሰቢያነቱ የሚለው ፕሮግራማችን ይቀጥላል። መታሰቢያነቱ ማለት በሕይወት ላሉ፣ ለእግዚአብሔር ክብር ለሮጡ፣ ለምድራቸው መልካም ላደረጉ ቅን ሰዎች፣ የእግዚአብሔር አገልጋዮች፣ የምድሪቱ ፈርጦችና ደግሞ እንቁዎች ለሆኑ ሰዎች ጌታ ይባርኮት፣ thank you፣ ጌታ ይባርክሽ፣ thank you ለማለት መታሰቢያነቱ በየሳምንቱ ይደረጋል። ዛሬም ለአንድ የእግዚአብሔር ሰው መታሰቢያነቱን አድርጌያለሁኝ፣ በጊዜው ይቀርባል ማለት ነው። ልብ ሰቃይ ጥያቄም እንደዚሁ አለ። ይሄ ልብ ሰቃይ ጥያቄ እዚህ እኛ ጋር ነው ልብ ሰቃይ የምንለው እንጂ እናንተ ጋር ልብ አሰቃይ ነው። ዛሬ ልብ አሰቃይነቱ ይቀርባል እና ይሄ ልብ ሰቃይ ጥያቄ የተጠየቅነው ነው። እንደተለመደው እህታችን ሀና ታቀርብልናለች እና ከዚያም በኋላ ደግሞ ወደ መልሱ እንሄዳለን ማለት ነው። ቆይተን ጥያቄዎቹ ደግሞ በዋትሳፕ፣ በቫይበር እንዲሁም በተለያዩ የጠየቋቸው ጥያቄዎች በ record አድርጋችሁ የጠየቃችሁትን በ voice record እና ለእነሱም በጊዜው ምላሽ እንሰጣለን። ከአምባሳደሮች ይቀርቡና ይገቡና ያቀርቡልናል ማለት ነው። የሽልማት ጥያቄ አለ። በየሳምንቱ የሽልማት ጥያቄ አለን። ያም የሽልማት ጥያቄ ልብ ሰቃይ ማነው የሰምና ወርቅ ጥያቄ ነው እና እሱም ይቀርብላቸዋል። በጊዜው አሸናፊው ከሚኒስትሪያችን ሽልማት ይላክለታል ማለት ነው። ጡጡ ቡና ጠጡ ስለሚለው ፕሮግራማችንም እንናገራለን። በጣም ድንቅ ፕሮግራም ነው። እንዲሁም የጊዜው ቃል ይቀርባል። የጊዜው ቃል እግዚአብሔር ለእያንዳንዳችን የሚሆን የሚመልስ የሚፈውስ ቃል አለው። ስድስቱ ቁም ነገሮች የሚል በጋብቻ ላይ የማስተምርበት ስድስት ነገሮች፣ ስድስት ቁም ነገሮችን የማስተምርበት እሱም ፕሮግራም ይቀርባል። መጨረሻ ላይ ማስታወቂያና ማስጠንቀቂያ ይሰጥና ፕሮግራሙ ያልቃል ማለት ነው። ጌታ ይባርካችሁ። በመስመር ላይ 110 ሰው ያለሁኝ share አድርጉ፣ share አድርጉ፣ ጋብዙ ሌሎችንም ሰዎች። እዚህ ቦታ ላይ ህይወት የሚለውጥ፣ ህይወትን የሚፈውስ፣ ህይወትን የሚመልስ፣ ትዳርን የሚፈውስ እውቀት፣ ትምህርት ታገኛላችሁ። ባካችሁ ጋብዙ፣ ሌሎችን like አድርጉ። Like ስታደርጉ ሌሎችም ይደርሳቸዋል ማለት ነው ጓደኞቻችሁ። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ መታሰቢያነቱን ላቅርብና እህቴን ሀናን መስመር ላይ እያየዋት ነው። እሷን ወደ ካሜራው አመጣና ልብ ሰቃይ ጥያቄ ምን እንደሆነ ታቀርብልናለች ማለት ነው። ከዛ በፊት የዛሬው መታሰቢያው ፕሮግራም ለማን ነው መታሰቢያነቱ? እና እሱን አነብና በግጥም ነው ያዘጋጀሁት እና ግጥሙን አነባለሁ። እንደምታውቁት እኔ ወንድማችሁ መግጠምና ማገጣጠም እችላለሁኝ እና በዚህ ስጦታ ተጠቅሜ ለዛሬው መታሰቢያ ለሰጠሁት የእግዚአብሔር ሰው ግጥም ገጥሜለታለሁ ማለት ነው። ስለዚህ ግጥሙን ላንብብላችሁ። ርዕሱ መታሰቢያነቱ የሚል ነው። መልካም ያደረገ ለዓለም ለምድሪቱ፣ የሀገር የወገን የሕዝብ ብስራቱ፣ እውነት ተናጋሪ የጸና በእምነቱ፣ ልቤን የማረከው ባካሄድ ስርዓቱ፣ የዛሬው ፕሮግራም መታሰቢያነቱ ለዶክተር በቀለ ሻንቆ ነው ላንደበተ ርቱዕ፣ ላንደበተ ርቱዕ። ወንድማችን ዶክተር በቀለ ሻንቆ ከልጅነቱ ጀምሮ እግዚአብሔርን እያገለገለ እስከ ዛሬ ድረስ እያገለገለ ያለ የእግዚአብሔር ባሪያ ነው። ወንድማችን ዶክተር በቀለ ሻንቆ ታላቁን ተልኮ ተርኮ ትልቅ ፍሬ ያመጣና እያመጣ ያለ የወንጌል አርበኛ ነው። በአሁንም ጊዜ በ Global Church Movement vice president ሆኖ በዓለም ላይ ትልቅ ቦታ ይዞ እያገለገለ ያለ የእግዚአብሔር ሰው ነው። ዶክተር በቀለ እግዚአብሔር አገልግሎትን ይባርክ፣ መውጣት መግባትህን ይባርክ፣ ቤተሰብህን ይባርክ፣ አንተም ባለቤትህም ተባረኩ። በሚቀጥሉት ዘመን ሁሉ እግዚአብሔር ካንተ ጋር ሆኖ እንደገና መከናወንን ይስጥህ። እንወድሃለን፣ እንጸልይልሃለን። በርታ፣ እግዚአብሔር ካንተ ጋር ይሁን። ለሚቀጥለው ጊዜ መታሰቢያነቱን ለማ ይሆን? እስቲ እናንተ ደግሞ ጠቁሙ። ጌታ የተባረከ። አሁን እህታችን ሀናን መስመር ላይ ያለች፣ እሷን አቅርብና ከመታሰቢያነቱ ቀጥሎ ልብ ሰቃይ ጥያቄ ዛሬው ምን እንደሆነ እንሰማለን ማለት ነው። እህቴን ሀናን ወደ መስመር እየጋበዝኩላችሁ ነው። ሰላም ላንቺ ይሁን እህቴ ሀና፣ እንዴት ነሽ?
ሰላም ይብዛ ፓስተርዬ፣ እንደምን አለ?
Hello።
ወይ ፓስተር ይሰማል?
አሁን ይሰማል። እንዴት ነሽ?
ደህና ነኝ ፓስተርዬ፣ ሰላም ነው?
እግዚአብሔር ይመስገን። በእናንተስ በኩል እንዴት ነው ሁሉም ነገር?
ሁሉ ሰላም፣ ስሙ ይባረክ ፓስተርዬ።
እግዚአብሔር የተመሰገነ ይሁን። አብረሽ ለማገልገል ፈቃደኛ ስለሆንሽ ጌታ ይባርክሽ።
አሜን ፓስተርዬ፣ አንተም እድሉን ስለሰጠኝ ደግሞ ጌታ ይባርክ።
አመሰግናለሁ። አድማጮች፣ እህታችን ሀና የራሷ የፌስቡክ page አላት ጌታን የምታገለግልበት። ስለዚህ እየገባችሁ እንድትካፈሉ እናንተንም ጋብዛችኋለሁ። በጣም ቁም ነገረኛ ልጅ ነች። እንደዚህ ስታዩት ገና እጮኛ የምትፈልግ ትመስላለች። ግን የአራት ልጆች እናት፣ የበሰለች፣ ጌታን ደግሞ የምትወድ የጌታ ባሪያ ነች እና ጌታ ይባርክሽ። የሚወድሽን ጉባኤ ሰላም በይና የዛሬው ልብ ሰቃይና አሰቃይ ጥያቄ ምን ይሆን?
Okay ፓስተር፣ ያንተም ጌታ ይባርክ። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ጌታ ኢየሱስ ስሙ ይባረክ። ዛሬም እንግዲህ የእናንተን የተመልካቾችና የአድማጮቻችንን ጥያቄ ለማቅረብ እግዚአብሔር እንግዲህ በጨመረልኝ ቃል ላይ ተገኝቻለሁ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ወደ ዛሬው የልብ ሰቃይ ጥያቄ እገባለሁ። ጠያቂያችን እህት ነች። እንዲህ ትለናለች እህታችን፦ እርሱን ለመመለስ ብዬ back አረኩኝ። አሁን አረብ ሀገር መጥቼ ጠንካራ ክርስቲያን ሆኛለሁ። ከ3 ወራት በኋላ ወደ ሀገር ቤት እመለሳለሁ። አንቺ ካልመጣሽ ህይወቴ አይስተካከልም፣ ልጆቼ በሰላም አያድጉም፣ እኔም ወደ ጌታ አልመለስም ይለኛል። ምን ይሻለኛል? አግብቶ የፈታ ሰውስ ማግባት ኃጢአት ነው ወይ ትለናለች እህታችን።
መልካም።
ልድገመው?
እሺ፣ አንድ ጊዜ።
Okay ፓስተርዬ። እርሱን ለመመለስ ብዬ back አረኩኝ። አሁን አረብ ሀገር መጥቼ ጠንካራ ክርስቲያን ሆኛለሁ። ከ3 ወራት በኋላ ወደ ሀገር ቤት እመለሳለሁ። አንቺ ካልመጣሽ ህይወቴ አይስተካከልም፣ ልጆቼ በሰላም አያድጉም፣ እኔም ወደ ጌታ አልመለስም ይለኛል። ምን ይሻለኛል? አግብቶ የፈታንስ ሰውስ ማግባት ኃጢአት ነው ወይ ትለናለች እህታችን። ምክራችንን በጣም ትፈልጋለች እህታችን። አናግሬያታለሁ እና ይሄን ነገር በቃ ፓስተር ደሞዝ ጋር ይድረስልኝ እባክሽን ብላለች። እና ፓስተር ያንተስ በዚህ ነገር ላይ ምን ትላለህ? ትውልዱስ ምን ይማራል በዚህ ነገር ላይ? እና እባክን በዚህ ከእግዚአብሔር ቃል አኳያ ደግሞ ያለው ነገር አይተህ ደግሞ ለሌሎችም ትምህርት እንዲሆን መልስ እንደምሰጥበት ደግሞ ተስፋ አደርጋለሁ ፓስተር።
Thank you፣ እግዚአብሔር ያክብርልኝ እህቴ ሀና፣ ጥሩ ጥያቄ ነው። ለእህታችንም ተመሳሳይ ጥያቄም ላላቸው ለሌሎች ወገኖች ሁሉ በዚህ ላይ ተመርኩዘንም ትምህርት እንሰጣለን፣ መልስ እንሰጣለን። እና እንደተለመደው ይሄ የልብ ሰቃይ ጥያቄ ልብ አሰቃይነቱ የሚቀረው በዚህ ፕሮግራም መጨረሻ ላይ ነው የሚሆነው። እና አሁን ያው ጠይቃለች ሀና ጠያቂዋን ወክላ። ስለዚህ መጨረሻ ላይ ቆይታችሁ እስከ መጨረሻ ምላሹን አግኙ፣ ሌሎቻችሁም ሁሉ እህታችንም ጭምር። Thank you እህቴ ሀና፣ እግዚአብሔር ያክብርልኝ።
አሜን ፓስተርዬ። ቅዱሳን እንግዲህ share እያደረጋችሁ ለሌሎችም እንዲደርስ ፕሮግራማችን share አድርጉ። ፌስቡክ ላይ ደግሞ ፓስተር የሚለቃቸው ትምህርቶች ደግሞ subscribe በማድረግ ደግሞ የእኛን ministry እንድትደግፉ በጌታ ፍቅር እንጠይቃችኋለን። ለእናንተ ምንም ስለሆነ ለእኛ ግን subscribe ብታደርጉልን፣ like share ብታደርጉልን ህዝቡም ይጠቀማል፣ እኛም ደግሞ ብዙ የምናገኘው ነገር ይኖራልና እባካችሁ አብረን እንስራ፣ እግዚአብሔር ቤት አብረን እንስራ። ብቻችንን እኛ አምስት ስድስት ሆነ ምንም ማምጣት አንችልም። ተባብረን ግን የእግዚአብሔርን ነገር እንስራ። በተለይ በዚህ ዘመን የትዳር ነገር በጣም ወሳኝና አንገብጋቢ ነገር ስለሆነ እባካችሁ አብረን ተባብረን እንስራ። ጌታ ኢየሱስ ዘመናችሁን ይባርክ። ስላዳመጣችሁ አመሰግናለሁ። መልካም ቆይታ።
አዎ ብያቸዋለሁ። ልጅቷ ኃይለኛ ናት፣ ነበልባል ነች እንደምታዩት። እና thank you። ይሄ በጣም ግሩም መልእክት ነው። እግዚአብሔር ያክብርልኝ እህቴ ሀና። Thank you።
አሜን ፓስተር፣ ተባረክልኝ። Okay ቻው ቅዱሳን፣ እስከ በኋላ።
ተባረኪ። Thank you። እግዚአብሔር የተመሰገነ ይሁን። እስቲ ጓደኞቻችሁን ጋብዙ። ይገርማቸዋል። ዛሬ የፈውስ ቀን ነው። እግዚአብሔር ለእያንዳንዱ ሰው መልእክት አለው እና ወደዚህ ቦታ ሰዎች እንዲመጡ ጋብዙ። የተለያየ ቦታ ሰዎች ለመፍትሄ ይሄዳሉ፣ ግን መፍትሄ የሚሰጥ ጌታ ነው። እና ጓደኞቻችሁን ጋብዙ፣ share አድርጉ፣ like አድርጉ፣ comment አድርጉ፣ subscribe አድርጉ። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ጥያቄዎችን፣ ሌሎችንም ጥያቄዎችን እንዲሁም ደግሞ የሽልማት ጥያቄዎች ሌሎችንም የምናይበት ነው። እስቲ እህታችንን ሞዛርትን ላስገባና የዛሬው ተረኛ አምባሳደር እሷ ነች፣ ጥያቄዎችን የምታቀርብልን ሌሎችንም ነገሮች የምታቀርብልን። ስለዚህ እሷን ላቅርብና ከእሷ በኩል ደግሞ ያሉትን ጥያቄዎች እኔ መልስ ሰጣለሁ። ከዚያም በኋላ ደግሞ ወንድማችን ያቬሎን እጋብዝላችኋለሁ ማለት ነው። አሁን መስመር ላይ አያታለሁ እህቴን ሞዛርትን፣ እሷን ልጋብዝላችሁና ጥያቄዎቻችሁን ታቀርብልኛለች ማለት ነው እሷ። ሰላም ላንቺ ይሁን እህቴ ሞዛርት፣ እንዴት ነሽልኝ?
ሰላም ላንተ ይሁን ፓስተር፣ ጌታ ይባረክ። ሁሉ መልካም ነው።
ካናዳ እንዴት ነው?
ካናዳ አሁን ጥሩ ነው። ያው ጥሩ weather እየሆነ ነው። Spring ነው እኛ ጋር፣ ምንም አይልም፣ ቆንጆ ነው። ጌታ ይባረክ።
እግዚአብሔር የተመሰገነ ይሁን። ተመልካቾች እና አድማጮች፣ እህቴ ሞዛርት በላቸው ትባላለች። ከካናዳ ባለትዳርና መልካም ሕይወት ምስክርነት ያላት የተባረከች እህታችን ነች እና አብረውኝ አምባሳደር ሆነው ሊያገለግሉ ከተሾሙት ሰዎች አንዷ ነች። ከባለፈው ሳምንት ጀምሮ officially የምድር ጨው አምባሳደር ሆና በዚህ ምድር ላይ ተሹማለች። እግዚአብሔር የተመሰገነ ይሁን እና አብረሽኝ ለማገልገል ፈቃደኛ ስለሆንሽ አንቺም ቤተሰብሽም ጌታ ይባርካችሁ።
አሜን ፓስተር፣ እኔም አመሰግናለሁ።
ይህን ጉባኤ ሰላም በይና ዛሬ አንቺ ጋር ያሉ ጥያቄዎች፣ ሌሎችም ነገሮች ምንድን ናቸው?
እሺ ፓስተር ተባረክ። ሰላም ለእናንተ ይሁን ቅዱሳን፣ የጌታ ሰላምና ጸጋ ይብዛላችሁ። እኔ በጣም ደህና ነኝ። ጌታ ስሙ የተባረከ ይሁን። ዛሬ ደግሞ እግዚአብሔር ፈቅዶ በፊታችሁ ቆሜያለሁ፣ ይኸው ላገለግላችሁ። ያው ፓስተር ተናግሯል። ስሜ ሞዛርት ይባላል። ስለ ስሜ የጠየቃችሁኝ አንዳንድ ተመልካቾች አላችሁ። ያው ሞዛርት ማለት በትውልድ ኦስትራዊ ነው። የስሙ ባለቤት የሚታወቀው የሙዚቃ ደራሲና የሙዚቃ ተጫዋች ነው እና ያው እናቴ ናት ይሄን ስም እንግዲህ ያወጣችልኝ። ስሙን በመጽሐፍ ላይ ስታነብ ስታገኘው ስሙ ደስ ስላላት ብቻ ነው ስሙን ያወጣችልኝ። ሞዛርት እንግዲህ ያው የሙዚቃ ደራሲና ተጫዋች ነው፣ የመሳሪያ የሙዚቃ ተጫዋች ነው።
የበለጠ መረጃ ደግሞ ጎግል ላይ በመግባት ታገኛላችሁ። እና የስሜ ያለኝ መረጃ ይሄ ነው። ተባረኩ ልል ነው ባለፈው ስለ ስሜ ስለጠየቃችሁ።
Thank you.
Okay ፓስተር፣ እንግዲህ የዛሬው ጥያቄ እኔ ጋር ያለው እንዲህ ይላል። ከእጮኛዬ ጋር በአካልም በድምፅም ከተለያየን ከ8 ወር በኋላ አልፈልግህም፣ ሌላ ሰው አግባ፣ እኔም ሌላ ሰው አገባለሁ አለችኝ። በጣም ነው የምወዳት፣ ምን ትመክረኛለህ? ይላል ወንድማችን።
እስቲ አንድ ጊዜ ድገሚ ጥያቄውን።
ከእጮኛዬ ጋር በአካልም በድምፅም ከተለያየን ከ8 ወራት በኋላ አልፈልግህም፣ ሌላ ሰው አግባ፣ እኔም ሌላ ሰው አገባለሁ አለችኝ። በጣም ነው የምወዳት፣ ምን ትመክረኛለህ? ይላል ወንድማችን።
Okay ገባኝ። Thank you። ጌታ ይባርክሽ። ጥሩ ጥያቄ ነው። ወንድማችንም ደግሞ ይህን ጥያቄ ስለጠየቅ እግዚአብሔር ያክብርልን። ጥያቄ የምጠይቁ ሰዎችን ጌታ ይባርካችሁ ማለት እፈልጋለሁኝ ከሁሉ በፊት፣ ምክንያቱም መልስ እናገኛለን፣ የረባ ነገር እነሱ ጋር ይገኛል ብላችሁ ስለጠየቃችሁ ጌታ ይባርካችሁ ማለት እፈልጋለሁ። Thank you። እና ለዚህ ወንድም አራት መልሶች ነው ያለኝ ማለት ነው። ለሱ ብቻ ሳይሆን እንዲህ አይነት ተመሳሳይ ጥያቄ ላላችሁ ለሌሎች ወገኖች ሁሉ ማለት ነው። እንግዲህ የመጀመሪያው ፍቅር የጋራ ነው የሚባለው እውነት ነው። ፍቅር የአንድ ሰው ብቻ አይደለም፣ የአንድ ፓርቲ ብቻ፣ የአንድ side ብቻ አይደለም። ፍቅር የጋራ ነው። አንተ ትወዳታለህ፣ እሷ ጋር ግን ፍቅር የለም፣ አሁን እንዳየሁት ከሆነ ማለት ነው። ስለዚህም እዚህ ጉዳይ ላይ በጣም ማሰብና ቆም ብለህ ማስተዋል፣ መታገስ፣ ነገሮችን በዙሪያ ጥምጥም በዙሪያ ማየት፣ ዙሪያው እንዴት እንደሆነ ማየት ያስፈልጋል። በአንድ ሰው ብቻ የሆነ ፍቅር ሌላውን አስገድዶ መግባት በኋላ በትዳሩ አይቀጥልም፣ ትዳሩ ይቋረጣል፣ break ይሆናል፣ ማለት ፍቺ ይመጣል። ስለዚህም ሁለታችሁም መዋደዳችሁን ማረጋገጥ ያስፈልጋል። ሁለተኛው 8 ወራት ያህል ተለያይተን ነበር በአካልም በድምፅም የሚል ነው። እንግዲህ በዛን ጊዜ ብዙ አይነት ሁኔታዎች ተፈጥረው ይሆናል ብዬ አስባለሁ። በመሰረቱ እውነተኛ ፍቅር ቢኖር ኖሮ በሁለታችሁም ዘንድ ማለት ነው 8 ወራት ሙሉ ዝም ብላችሁ ልትቀመጡ አትችሉም። ፍቅር ኃይለኛ ነው። እንኳን 8 ወራት 8 ቀንም ለመቆየት ሳይሰማሙ፣ ሁለት ፍቅረኛሞች ሳይነጋገሩ፣ ድምፃቸውን ሳይሰማሙ ወይም ሳይተያዩ ለመቆየት ያስቸግራል። 8 ወራት ሙሉ ዝም ብሎ ሲጠፋ ፍቅር አለ ወይ የሚል ጥያቄ ያጭራልና ይህንን በደንብ ማሰብ ያስፈልጋል። ሌላው ሌላ ሰው አገባለሁ አግባ አንተም እኔም ሌላ ሰው አገባለሁ እንደዚህ እንደዚህ ብላለችኝ ነው ያልከውና እንግዲህ ምናልባት በ8 ወራት ውስጥ ልቧ ተሰብሮ ሊሆን ይችላል። በ8 ወራት ውስጥ ስጠፋባት ወይም ደግሞ በ8 ወራት ውስጥ ብዙ ነገር ተፈጥሮ ሊሆን ይችላል። እንዳለችው ከሌላ ሰው ጋር ጀምራ ሊሆን ይችላል። ስለዚህ ነገሮችን ቆም ብሎ ማየት በጣም ያስፈልጋል። ሌላው ደግሞ ለወንድሜም ለእህቶችም ለሌሎች ወንድሞችም በእህቶች ዙሪያ ያለው መናገር እንፈልገው ብዙ ጊዜ እህቶች ይሄ የመግደርደር ነገር አለ እና ሌላ ሰው አግባ እኔም ሌላ ሰው አገባለሁ የሚለው ምናልባት ፈተናስ ቢሆን ለአንተ ምንም ሳይኖራት እስቲ በዚህ ልፈትነው እስቲ እውነት ይወደኛል ወይስ አይወደኝም ብላም እንደሆነ check ማድረግ ያስፈልጋል። አንዳንድ ጊዜ እህቶች በአፋቸው የተናገሩት ሁል ጊዜ እውነት ነው ለማለት ያስቸግራል። ማለት በዚህ በእጮኝነት ዙሪያ ያለው ለምሳሌ እጮኛ ሲጠየቁ አይ አልፈልግም እኔ አንተን አስቤ አላቅም በወንድምነት ነው እንጂ ይሉና ቤት ከሄዱ በኋላ ደግሞ እንደገና ይቆጫቸዋል። ምን ነካኝ እንደው እሺ ብለው ኖሮ እሺ አሁን ሌላ ሴት ቢጠይቅና ወደዛ ቢሄድስ እኔ ውስጤን ወዶ የለም ወይ የሚል ነገር ያው የአበሻ ባህሉ ምኑም አለና እና ይግደረደራሉ እጮኝነት ሲጠየቁ ወይም ፍቅራቸውን ለመግለጥ። ለዚህ ነው አንዳንዶቹ ቆጨኝ እያሉ ዘፈን ሁሉ የሚያወጡት ማለት ነው። እንደው ቆጨኝ እንደው ቆጨኝ በጣም ቆጨኝ እንደው እያሉ ማለት ነው። እና ስለዚህ ወንድሞች መለስ ከለስ እያላችሁ መጠየቁ ጥሩ ነው ማለት ነው። ይሄ አልፈልግም ያለችው ከአንገቷ ነው ወይስ ከአንጀቷ ነው የሚለውን check ማድረግ ያስፈልጋል። እቺ ሴት ሌላ ሰው አግባ እኔም ሌላ ሰው አገባለሁ ያለችው ከአንገቷ ነው ወይስ ከአንጀቷ ነው? ይሄን በጣም ማጣራት አለብህ።
እና ዝም ብላ 8 ወር ሙሉ እየተጎዳች ጠብቃ አሁን ደግሞ ልታጣራስ ቢሆን፣ ፈተናስ ቢሆን ለአንተ በደንብ ማጣራት አለብህ። እውነት ሆኖ ሌላ ሰው ጋር affair ጉዳይ ጀምራ ከሆነ፣ አንተ ጋር ልቧ ከሌለ፣ እኔ የምመክርህ ጊዜህን መፍጀት የለብህም፣ የእሷንም ጊዜ መፍጀት የለብህም። እሷንም ተዋት፣ አንተም በራስህ መንገድ ሂድ፣ ጸልይ፣ እግዚአብሔር ትክክለኛዋን ያንተን ይሰጥሃል የሚል ምክር ነው ለወንድማችን ያለኝ እህቴ ሞዛርት።
ተባረክ ፓስተር፣ ጌታ ኢየሱስ ዘመንን ይባርክ። ያው እኔ ጋር ደግሞ ለቅዱሳን ጠቃሚና ጠቋሚ ምንጮች አሉ፣ ለህይወታቸውና ትዳራቸውን የሚገነቡበት እኔ ጋር ምንጮች ስላሉ እነሱን ልናገራቸው።
መልካም። ግልጽ ለማድረግ የእኛ ministry በየሳምንቱ አዳዲስ ነገሮችን ያመጣል። አንዱ የጀመርነው ምንድን ነው? በዚህ በቤተሰብ ዙሪያ የሚጽፉ፣ የሚያስተምሩ የተባረኩ ቅዱሳኖች፣ አገልጋዮች፣ አስተማሪዎች አሉ። ስለዚህ የቤተሰብ አገልግሎት የተጠናከረ እንዲሆን፣ ቤታቸው የተፈወሰ እንዲሆን የተለያዩ መጽሐፎችን ማንበብ፣ ዩቲዩብ ቪዲዮዎችን መመልከት ያስፈልጋል እና ጤናማ ጤናማ ያልናቸውን ዘርዝረን እኛ አስቀምጠናልና በየጊዜው እነዚያ እናቀርባለን። ዛሬ እሱን ለማቅረብ ነው አሁን ጠቃሚና ጠቋሚ ምንጮች በሚል ያዘጋጀነው። እህታችን ሞዛርት እሱን ትነግራችኋለች። ዩቲዩብ ውስጥ ገብታችሁ መጠቀም ትችላላችሁ። ከኛ ጋር አብረው የሚያገለግሉ የክርስቶስ መንግስት ሰራተኞች አጋሮች ናቸው ማለት ነው። እሺ፣ አሁን ቀጥይ እህቴ ሞዛርት። Thank you።
እሺ ፓስተር፣ ቤተሰባችን በመጋቢ ደረጀ ግርማ የሚቀርብ፣ Appeal for Purity በዶክተር መስከረም የሚቀርብ፣ ናታን ጋብቻና ቤተሰብ ማማከር በዶክተር ሙላቱ የሚቀርብ፣ ቤተሰባችን በ Evangelical TV የሚቀርበው፣ Inspire ሀበሻ በእህታችን አይንዬ የሚቀርብ፣ ምቹ ቤት በሮዝ ማስቲካ የሚቀርበው፣ እርቅ ማዕድ በፋና ሬዲዮ የሚቀርብ፣ የሰላም ገበታ በወንድማችን እንዳልክ አስፋ የሚቀርብ ነው። እነዚህን ስማቸውን ወይም በስራቸው ወደ ዩቱብ እና ወደ ፌስቡክ በመግባት ትዳራቸውንና ህይወታቸውን እንዲገነቡ፣ ለቅዱሳን ደግሞ ይህንንም እንዲጠቀሙ አማራጭ ይዘንላቸው መጥተዋል። እንግዲህ ቅዱሳን በእነዚህ address በመግባት ትዳራችሁንና ህይወታችሁን እንድትገነቡ፣ አብራችሁን የእግዚአብሔርን ቤት እንድትሰሩ፣ አገልግሎታቸውንም እንድትደግፉ ለማለት ነው። ይህንን ምንጮች አማራጭ ለማቅረብ ነው ለቅዱሳን። ተባረኩ።
Thank you። እግዚአብሔር ያክብርልኝ እህቴ ሞዛርት፣ ጌታ ይባርክሽ። ወደፊትም እንደዚሁ አብረሽን ስለምታገልግይ ከወዲሁ አመሰግንሻለሁ። አንቺም ቤተሰብሽም አገልግሎትሽም የተባረከ ይሁን። Thank you very much።
እኔም በጣም አመሰግናለሁ። ቅዱሳን ከቀሪ ፕሮግራሞቻችን ጋር አብራችሁን ተጓዙ። ጥያቄ ካላችሁም ጠይቁን። እኛ ጥያቄዎቻችሁን ለመቀበል በጣም ተዘጋጅተናል። በጸሎት እንድትረዱን ካጠገባችን በእግዚአብሔር ፊት በምትንበረከኩበት ሰዓት አገልግሎታችንን እንድታቀርቡ፣ እንዲሁም ደግሞ subscribe በማድረግ አገልግሎቱን እንድትደግፉ። በመያያዝ ነው የሚሰራው፣ የቅዱሳን ስራ የሚሰራው በመያያዝ ነው እና አብራችሁን subscribe በማድረግ፣ share በማድረግ፣ like በማድረግ አብራችሁን እንድትሰሩ የእግዚአብሔርን ቤት ሁልጊዜ እንጠይቃችኋለን። ይህን ደግሞ ስለምታደርጉ ጌታ ኢየሱስ ቤታችሁንና ዘመናችሁን ይባርክ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ። ተባረኩ።
አሜን። Thank you። ጌታ ይባርክሽ ሞዛርት።
አሜን። ተባረክ።
ሌላው መናገር የምፈልገው በዩቲዩብ ላይ አንድ አዲስ አሰራር አምጥቻለሁኝ። ያ ምንድን ነው? ዩቲዩብ ብዙ ጊዜ የ2 ሰዓቱን post ሳረገው ይህን ያህል ስለማይችል ይቆራርጠዋል እና አንዳንዱን ያጠፋውና የ23 ደቂቃ የ30 ደቂቃውን ብቻ ነው የሚያስቀምጠው እና ብዙ እስካሁን ሳላውቅ ቆራርጦ አውጥቶታል። ስለዚህ ከዚህ በኋላ ምን አደረግኩ? ከባለፈው ሳምንት ጀምሮ በአምስት part ከፍዬ ነው የማስቀምጥላችሁ ዩቲዩብ የምትከታተሉ ሰዎች። Part 1 ከ23 እስከ 30 ደቂቃ ባለው ውስጥ ነው የማደርገው። ከ30 ደቂቃ በታች እያደረግኩኝ እስከ part 5 ድረስ አቀርብላችኋለሁ ማለት ነው። እና ስለዚህ በየቀኑ ነው የማቀርብላችሁ። ደግሞ ሌላው ደግሞ ምንድነው ያሰብኩት፣ አንድ ጊዜ ሁሉንም ስጭንባቸው ሰዎቹ ትን እያላቸው ተቸግሬያለሁኝ እና አንዱን ብቻ ሰምተው ሌላው ያው ይመስላቸውና ሳይሰሙት የሚቀጥለው ሳምንት ማክሰኞ ይደርሳል ማለት ነው። ስለዚህ ምን አደረግኩ? Part 1 ን አሁን ዛሬ ማታ እለቅላችኋለሁ ማለት ነው። ይህን ፕሮግራም ስጨርስ ከ4 ሰዓት በኋላ part 1 እንለቃለሁ ማለት ነው። እንደገና part 2 ን Wednesday ላይ ለቃለሁ፣ ረቡዕ ላይ። Part 3 ን ሐሙስ ላይ ለቃለሁ ማለት ነው፣ Thursday። Part 4 ን ደግሞ Friday ላይ፣ አርብ ላይ እለቃለሁኝ ማለት ነው። Part 5 እና የእግዚአብሔር ቃል የመጨረሻው ደግሞ ቅዳሜ ማታ እለቅላችሁና እስከ ማክሰኞ ድረስ እንደዚህ እያደረጋችሁ እናንተም ጊዜ ይኖራችኋል ማለት ነው። ማለት ውሃ የጠማው ሰው ውሃ ሲጠጣ በጣሳ፣ በሽክና ወይም በሃይላንድ ወይ በሆነ ኮንቴነር ውሃ ሲጠጣ ጠምቶታል። በአንድ ጊዜ ግን እንትን ቢለው ብትን ብሎ ትን ነው የሚለው በጠቅላላ በቃ። ግን ቀስ እያለ ነው መጠጣት ያለበት እና ልክ እንደዚያ ነው። በአንድ ጊዜ ብትን ቢያደርገው በቃ አይሆንም። ስለዚህ እኔም እሱን ስለተረዳሁኝ part 1 ን አይታችሁ የለም እንዳትሉ ወይም ዩቲዩብ ላይ የለም ሌላው እንዳትሉ በየቀኑ check አድርጉ ማለት ነው። በየቀኑ ከ part 1 እስከ part 4 ልክላችኋለሁ። Part 5 የእግዚአብሔር ቃል ነው። እሱንም ቅዳሜ ማታ post አደርገዋለሁ። ስለዚህ ከማክሰኞ ማታ ጀምሮ እስከ ቅዳሜ ማታ ድረስ ከ part 1 እስከ part 5 ማለት ነው post አደርገዋለሁ። በዚህ መሰረት ተከታተሉ። አዲሱ አሰራር ይሄ ነው የሚለውን በዚያው ለማስታወቅ ነው። ስለዚህ subscribe አድርጉ አድርጉ አድርጉ። ይህን ስትመለከቱ subscribe አድርጉ። Subscribe ማለት ዩቲዩብ ከፍቶ ማየት አይደለም። አንዳንዶች ፓስተር ዩቲዩብ ከፍቼ አይቼሃለሁ subscribe አድርጌያለሁ ይላሉ። Subscribe ማድረግ ማለት ከታች ቀዩን መጫን ነው። ጥቁር ካልሆነ ከታች ያለው ቀዩ ከሆነ still አላረጋችሁም ማለት ነው። እና አንድ እህት አድርገሻል ወይ አልኳት። አዎ ዩቲዩብ ከፍቼ እያየሁህ ነው አለች። Subscribe አድርገሻል ወይ ስላት የት ነው ያለው subscribe አለችኝ። እስቲ ወደ ታች subscribe የሚል ፈልጊ ስላት ከታች አየች እና እሱ ቀይ ነው ጥቁር ስላት ቀይ ነው አለች። አዎ subscribe አላረገችም። ስለዚህ subscribe ማለት ቀዩን መጫን ነው። ጥቁር ይሆናል ወይም gray አይነት ይሆናል። ከዛ ደግሞ የደወል ምልክት አለች። እሷን ሲጫን ሁል ጊዜ እኔ በማስተምርበት ወይም በምጭንበት post በማረግበት ጊዜ ራሱ ወደ እናንተ page ይመጣና ያስታውሳችኋል ማለት ነው። በዚያ ሁኔታ እናንተም ተጠቃሚ ትሆናላችሁ። ዩቲዩብም በፍጥነት የእኛን ትምህርት ያሰራጨዋል፣ አብሮን ከኛ ጋር ይሰራል ማለት ነው። ስለዚህም ባካችሁ subscribe አድርጉ። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። Subscribe ማለት ቀዩን መጫን ነው። ቀዩ ደግሞ ታች ነው የሚገኘው። አዎ ስቃላችሁ፣ subscribe አድርጉ። ጌታ ይባርካችሁ። ሁላችሁንም ወዳችኋለሁ።